ያውጡት ወደ ላይ ወደ ላይ። ይሄ ምንድን ነው? ተናገሩ ሁላችሁ። መስቀል ኃይላችን ነው በሉ። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ ኃይል እንድናለን ድነናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ይትባረክ እግዚአብሔር አምላከ አበዊነ። በቸርነቱና በምሕረቱ በይቅርታውና በዘላለማዊ ጥባቆቱ መግቦቱ ሳይለየን በዕድሜያችን ይህችን ቀን ተጨማሪ የሰጠን ዛሬም እንደ ትላንቱ አድርሰን ብለነው በጠየቅንበት ጥያቄያችንን ልመናችንን ሰምቶ ከቁጥር ሳያጎል እግሮቻችንን ወደ ሰላም መንገድ አቅንቶ አንደበታችንን ለምስጋና ያዘጋጀ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር አምላካችን ስሙ ከዘላለም እስከ ዘላለም የከበረና የተመሰገነ ይሁን። እጅግ የተወደዱና የተከበሩ አባታችን መላከ ሰላም መምህር ሙሴ በርሄ የዚህ ታላቅና ታሪካዊ ገዳም ዋና አስተዳዳሪና የዚህ ቅዱስ ሕዝብ ጠባቂ፣ ክቡር መጋቢ ሥርዓት መምህር ተስፋ ማርያም የዚህ ታላቅ ደብር ዋና ጸሐፊ፣ ክቡራን የአስተዳደር ጽሕፈት ቤት አገልጋዮች፣ አበው መነኮሳት፣ አበው ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ ውሉደ ያሬድ ሊቃውንተ ቤተ ክርስቲያን አባቶቻችን፣ የሰንበት ትምህርት ቤት ወጣቶች፣ በዚህ በታላቅ ስፍራ ላይ በበረከት ቦታ ላይ ርቀቱ ሳይገድባችሁ ድካሙ ሳያሰቅቃችሁ በማለዳው እንቅልፍ አጥታችሁ እግዚአብሔር ቤት እንሂድ ብላችሁ ልባችሁንና እግራችሁን አንድ አድርጋችሁ ወደ እግዚአብሔር ቤት የተገኛችሁ እጅግ የምንወዳችሁና የምናከብራችሁ ኦርቶዶክሳውያን፣ ከአራቱም ማዕዘን የመጣችሁ ኢትዮጵያውያን፣ ከልዩ ልዩ ስፍራ የተገኛችሁ ኤርትራውያን ወገኖቻችን በእግዚአብሔር ፍጹም የሰላምታ ቃል እንደምን ከረማችሁ? ሁላችሁም እግዚአብሔር ይመስገን በሉ። እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንድንጠራው እንድናመሰግነው የምስጋና ዘመን የጨመረልን በዕድሜያችን ይህችን ቀን ተጨማሪ የሰጠን ለዚህ ዕለትና ለዚህ ሰዓት ያደረሰን ከቁጥር ያላጎደለን በተቀጣጠርንበት ዕለትና ሰዓት አድርሶ በቅድስናው ስፍራ ያቆመን በበረከቱ የጎበኘን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ይክበር ይመስገን። እናታችን አማላጃችን መልካሙን ዘመን ያየንባት ተስፋችን የኃጢአትን ባህር ክፍልን የተሻገርንባት ድልድያችን ስለ ማዳኑ ሥራ የምንነጋገርባት ድንቅ ቋንቋችን እማ አምላክ ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም እናታችን ምስጋና ይድረሳት። የቅዱሳን አባቶቻችን ረድኤታቸው የቅዱሳት አንስት እናቶቻችን በረከታቸው ከሁላችን ጋር ይሁን። እንኳን አደረሳችሁ። ካመሰገናችሁ በደንብ አመስግኖ ምን ሆናችሁ ነው? ፀሐይ አይደለም፣ በደመናው ጋርዶን ዝናቡ እንዳይመጣ ጊዜ ሰጥቶን እንዳንሰቀቅ አድርጎ እግዚአብሔር በእቅፉ ይዞን በቤቱ አቁሞናል። ለዚህ ዕለት እንድንደርስ እግዚአብሔርን በብዙ መልኩ ፈቃዱን ጠይቀናል። ላደረሰን አምላክ ክብርና ምስጋና ለስሙ ይሁን። አመስግኑት እግዚአብሔር። ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር እንደረዳን መጠን ያለችንን ሰዓት አብቃቅተንና እንደሚገባ አድርገን እንጠቀማለን። እግዚአብሔር ከሁላችን ጋር እንዲሆን ቅዱስ ፈቃዱ ይሁንልን።
በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ። እስቲ ድገሙት። አቤቱ በሉ ሁላችሁ። በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 3። የዛሬው እግዚአብሔር በረዳን መጠን የተገኘንበት ታላቅ በዓል የመነሻ ሐሳባችን የሚሆነው ይህ ነው።
እርግጥ ነው፣ እግዚአብሔር አምላካችን በፊቱ በሞገስ ያቆመን፣ በክብር የሰበሰበን፣ በክብር የሰበሰበን፣ በሞገስ ያቆመን የአባቶቻችን አምላክ አሁንም በበረከቱ አይለፈን፣ በይቅርታው አይለፈን። አመስግኑት እግዚአብሔር። ዛሬ የእግዚአብሔር ልጆች፣ የሥሉስ ቅዱስ በአንድነት በሦስትነት የሚሰለሱ የሚቀደሱ የአጋዕዝተ ዓለም፣ ዓለምን የያዘ፣ ዓለምን የፈጠረ፣ ዓለምን የመገበ አምላክ፣ የአንድነት የሦስትነት ምስጢር የተገለጠበት ይህ ታላቅ ዕለት እንዲህ በዚህ ዕለት ተገናኝተን ለአባቶቻችን የተሰጠውን ክብር ለእኛም እንድናገኝ የፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሁን የተናገርነው የመጽሐፍ ቅዱስ ክፍል ኦሪት ዘልደት ወይንም ኦሪት ዘፍጥረት ተብሎ ይታወቃል። በ18ኛው ምዕራፍ ቁጥር 3 ላይ
ሞገስን አግኝቼ እንደሆነ ባሪያህን አትለፈው አለ። የእግዚአብሔር ልጆች፣ ክብር ይግባውና እኔና እናንተን የፈጠረ፣ ዓለምን የፈጠረ አምላካችን እግዚአብሔር
የአንድነቱ የሦስትነቱ ምስጢር የተገለጠበት ታላቅ ዕለት ይህ ዕለት ነው። እንደሚታወቀው ዛሬ በቤተ ክርስቲያናችን አቆጣጠር ሰባተኛው ቀን ዕለተ ሰንበት እሑድ ነው። እግዚአብሔር አምላካችን ክብር ይግባውና ዓለምን የፈጠረበት ዕለት፣ ዓለምን መፍጠር የጀመረበት ዕለት ይህ ዕለት ነው። ዓለምን በፈጠረበት ዕለት አጋዕዝተ ዓለም ሥላሴ የዓለምን ጌታ እንድናከብር እግዚአብሔር ረድቶናል። ልብ በሉ፣ በዚህ ዕለት እግዚአብሔር በዕለተ እሑድ የፈጠራቸው ፍጥረታት ስምንት ፍጥረታት ናቸው። ከነዛ በላይ ከነዛ መካከል እምኀበ አልቦ ሀበቦ፣ ካለመኖር ወደ መኖር ያመጣቸው፣ ቁጥራቸው ይህ ነው ተብሎ የማይነገር እልፍ አእላፋት ወትእልፊተ አእላፋት ተብሎ የሚታወቁ፣ በሰማይ በምድር ክብራቸው የተገለጠ፣ ሰማይና ምድርን ለማስታረቅ ለእኔና ለእናንተ ረዳት አድርጎ የሰጠን 24 ሰዓት ያለማቋረጥ የሚያመሰግኑ ቅዱሳን መላእክት ናቸው። በዚህ ዕለት እግዚአብሔር በመጀመሪያው ቀን ሰማይንና ምድርን ፈጠረ ይላል። ምንና ምንን ፈጠረ? ሰማይንና ምድርን ፈጠረ። እንግዲህ በሰባቱ ዕለታት እግዚአብሔር በስድስቱ ዕለታት የፈጠራቸው ፍጥረታት እያንዳንዳቸው ምሳሌና ትርጉም ያላቸው፣ አስገኛቸውን የሚመሰክሩ፣ የፈጠራቸውን አምላክ የሚናገሩ፣ የሚሰብኩ ናቸው። ከዛ መካከል በስድስተኛው ዕለት የተፈጠረው የሰው ልጅ አዳም ነው። ልብ በሉ። አዳምን እግዚአብሔር ሲፈጥረው ኑ እንውረድ፣ ሰውን በመልካችን እንደ ምሳሌያችን አድርገን እንፍጠር አለ። ሰውን በመልካችን እንደ ምሳሌያችን እንፍጠር። ኑ እንውረድ ሲል አንድነቱን ነው። ሰውን በመልካችን እንደ ምሳሌያችን አድርገን እንፍጠር ሲል ሦስትነቱን ነው። አዳም የተፈጠረው በአንድነት በሦስትነት የሚሰለስ የሚቀደስ እግዚአብሔር በመፍጠር፣ በመግዛት፣ በጌትነቱ ክብር አንድ የሆነ፣ በስም፣ በአካል፣ በግብር ሦስት የሆነ ጌታ፣ አንድም ሦስትም ሦስትም አንድም ተብሎ የሚሰለስ የሚቀደስ አምላክ ኑ በመልካችን ሰውን እንደ ምሳሌያችን አድርገን እንፍጠር አለ። አዳም ሲፈጠር የእግዚአብሔር ልጆች የሥላሴን አርአያ አምሳል ተከትሎ ነው። በሥላሴ አርአያና አምሳል ነው። የእኛ ተፈጥሮ የሥላሴን አንድነትና ሦስትነት ይገልጣል። ልብ በሉ የእግዚአብሔር ልጆች፣ እስትንፋሳችን የመንፈስ ቅዱስን፣ ቃላችን የአብን፣ ልባችን የወልድን፣ በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ እስትንፋስነት የተፈጠረ ሰው የተፈጠረው ከሰባት ባህሪ ነው። ከስንት ባህሪ? ከአራቱ ባህርያተ ሥጋ፣ ከሦስቱ ባህርያተ ነፍስ፣ አራቱ ባህርያተ ሥጋ ተብለው የሚጠሩ መሬት፣ እሳት፣ ውሃና ነፋስ ናቸው። እነዚህ በእኛ ተፈጥሮ ውስጥ አሉ። እንደ ንፋስ እስትንፋስ አለን፣ እንደ እሳት ሙቀት አለን፣ እንደ ውሃ ፈሳሽ አለን። የእግዚአብሔር ልጆች፣ እንደ መሬት ደግሞ ወደ አፈር ስንገባ ወደ መሬትነት እንቀየራለን። ይሄ የሥጋ ባህሪ ነው። የነፍስ ባህሪ ሶስት ነው። ሕያዊት፣ ልባዊት፣ ነባቢት ነው። ነፍስ ተፈጥሮ አንድ ነው። ነገር ግን ሕያው ነች፣ ልባዊት ነች፣ ሁሉን ታውቃለች። ነባቢት ነች፣ ተናጋሪ ነች። ከቃሉ ጋር ናችሁ። አናበዛው። ምስጢረ ሥላሴ እንዲህ ዳርዳሩን ካልተሄደ ትልቁ ውቅያኖስን በእንቁላል ቅርፊት ዘልቆ ጨልፎ ዘልቆ እንደማያልቅ ምስጢረ ሥላሴንም እኛ የምንመረምረው እኛ የምናውቀው ሳይሆን ከቸርነቱ የተነሳ የሚገልጥልንን ለመመስከር ነው። አጋዕዝተ ዓለም ሥላሴ ምስጋና ይድረሰው። አመስግኑ። ስለዚህ በሰው ባህሪ ውስጥ ሰው ከሰባት ባህሪ ተፈጥሯል። ነገር ግን ይህ ሰው አንድ ነው። የሥላሴን አንድነትና ሦስትነት ይገልጣል። እስቲ ሌላ ምሳሌ ሩቅ ሳንሄድ አንድ ምሳሌ ልስጣችሁ። በእኛ ውስጥ የሥላሴ አንድነትና ሦስትነት በቅርብ መረዳት የምንችለው ጣታችሁን ተመልከቱ። አንዷን ጣታችሁን ስትመለከቱ ስንት አንጓ ነው ያላት? ስንት ነች ግን? ስንት ነች? ስንት አንጓ አላት? አንድም ሶስትም። ሥላሴ በዚህ ተገልጠዋል። ክብርና ምስጋና ለስሙ። እግዚአብሔር ለፍጥረቱ የተገለጠው በፍጥረቱ ነው። ባህሪው የማይመረመር ነው። ከዚህ የተነሳ ነው በዛሬው ዕለት ዓለምን በወልድ ቃልነት፣ በመንፈስ ቅዱስ እስትንፋስነት እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ በመፍጠር፣ በመግዛት፣ ይህንን ዓለም በማሳለፍ ጌትነቱ የሚገለጠው አምላክ ዛሬ በወዳጆቹ በቅዱሳኑ ደጅ ላይ የአንድነቱን የሦስትነቱን ምስጢር ከነቢያቱ በዘለለ፣ ከፈጠራቸው ፍጥረታት በዘለለ በአካል ተገኝቶ የተገለጠበት ዕለት ነው። ክብርና ምስጋና ለስሙ ይሁን። ወደ ታሪኩ እንምጣ። ኦርቶዶክሳውያን እንደምታውቁት ያ ደግ ሰው በዚህ ምድር ላይ 500 ዘመን ትኖራለህ ሲባል
ለ500 ዘመን ብዬ ቤት አልሰራም፣ ቤት አላንጽም ብሎ ቤቱንና ማረፊያውን በመስቀለኛ ድንኳን ላይ በማድረግ ከማይረባውና ከማይጠቅመው ምድር የአምላኩን የእግዚአብሔርን ድምፅ በመስማት ተሰዶ የወጣው የብዙዎች አባት ተብሎ የተጠራው ደጉ ሰው ማን ነው? እሱ ንገሩኝ። አብርሃም። አብርሃም ማለት የብዙዎች አባት፣ አበ ብዙሃን ማለት ነው።
የብዙዎች አባት፣ የቅዱሳኑ አባት፣ አርእስተ አበው ይሉታል። ፈቃዱን ለፈጸሙ፣ አርአያውን ለተከተሉ መጀመሪያ የሆነ የመባረኪያ ምንጭ የሆነ ደጉ ሰው አብርሃም። እንደሚታወቀው አብርሃም አባቱ ታራ ይባላል። በዕለተ ሰሉስ ግዑዙን ፍጥረት እያለዘበ አምላክ አለላችሁ እያለ ሕዝቡን ለጣዖት አምልኮ የዳረገ ሰው ነበረ። አብርሃምም የአባቱን ፈቃድ ለመፈጸም አባቱ የሠራውን ጣዖት በገበያ መካከል ይዞ እየተመላለሰ አምላክ አለላችሁ ግዙ ይል ነበር አብርሃም። ከዚህ በኋላ ነው የእግዚአብሔር ልጆች በአንድ ወቅት እግዚአብሔር አብርሃምን በልቡናው ላይ ባሳረፈለት ሕግ ወደ እቅፉ ወደ ራሱ ሲጠራው ለብዙዎች መባረክ ምክንያት ሲያደርገው አብርሃም ጣዖቱን በገበያ መካከል እያመላለሰ ዓይን እያለው የማያይ ጆሮ እያለው የማይሰማ አምላክ አለላችሁ ግዙ አለ። ምክንያቱም ከድካሙ ሊያሳርፈው፣ ከረሃቡ ሊያስታግሰው፣ ከሐዘኑ ሊያጽናናው አልቻለም። ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ አንደበት እያለው የማይናገር አምላክ አለ። ያንን በዕለተ ሰሉስ የተፈጠረውን ግዑዙን ፍጥረት በገበያ መካከል አደቀቀና አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ሆይ ወዴት ነው ያለኸው? ቀንና ሌሊትን የምታፈራርቅ ወዴት ነው ያለኸው? አፍላጋትን የምትሞላ፣ ሰማይን በከዋክብት የምትሸፍን፣ ጨረቃን ለሌሊት ፀሐይን ለቀን ያስገዛ የአባቶች አምላክ ወዴት ነው ያለኸው? ድምፅህን አሰማኝ አለው። እግዚአብሔር ድምፁን ያሰማል። የምሕረት ድምፁን ያሰማል። ተጨንቃችሁ መጥታችኋል። ቋጠሮ ይዛችሁ መጥታችኋል። ግራ ገብቷችሁ መጥታችኋል። እግዚአብሔር እንቆቅልሻችሁን እንዲተረጉምላችሁ መጥታችኋል። ድምፁን ያሰማችሁ። ወዴት ነው ያለኸው? ድምፅህን አሰማኝ አለው። አብርሃም አብርሃም ሆይ ከእናትህ ከዘመዶችህ ከቤተሰቦችህ ተለይተህ ውጣ፣ እኔ ወደማሳየህ ሀገር ሂድ አለው። አብርሃም የማያውቀው እግዚአብሔር የሚያውቀው፣ አብርሃም ያላየው እግዚአብሔር ብቻ ያየው። አብርሃም በእግዚአብሔር ወደ ታየ አገር መንገድ ጀመረ። እንዲህ አለው እግዚአብሔር ለአብርሃም፣ ቀና በል የሰማይን ከዋክብት ቁጠር፣ ዝቅ ብለህ የምድርን አሸዋ ስፈር፣ ዘርህን እንደዚህ አበዛዋለሁ አለው። ክብርና ምስጋና ለስሙ ይሁን። አየህ፣ ስትባረክ፣ እግዚአብሔርን በሕይወትህ ስታስቀድም፣ ወዴት ነው ያለው ብለህ አምላክህን በእምነት
ስትፈልግ፣ ደጁን ስታንኳኳ፣ ድምፁን እንዲያሰማህ ስትሻ፣ ወዴት ነው ያለኸው ብለህ ስትፈልገው
እግዚአብሔር በዚህ ልክ
አለ። ወገኔ፣
ሰው ማግኘትና ማጣትህን አይቶ ይቀርብሃል። በቀንና በሌሊት ወረት የሌለበት አምላክ፣ ለሚፈልጉት ደጁን ለሚያንኳኩት የይቅርታ በሩን የሚከፍት አምላክ፣ ቀና በል የሰማይን ከዋክብት፣ ዝቅ በል የምድርን አሸዋ በእፍኝህ ስፈር፣ ዘርህን እንደዚህ አበዛዋለሁ አብርሃም አለው እግዚአብሔር። አቤት አለ። የሚረግምህን እረግመዋለሁ። ቃል ኪዳኑን ተመልከቱ። የሚባርክህንም እባርከዋለሁ። እኔ ለአንተ ጋሻ ነኝ፣ ከዚህ በኋላ አትፍራ አለው። ክብርና ምስጋና ለስሙ። አትፍራ፣ ውጣ አለው። ወጣ አብርሃም ወደ ተስፋይቱ ሀገር፣ ወደ ምድረ ርስት ከነዓን፣ ማርና ወተት ወደሚፈልቅባት ሀገር፣ ለሰማያዊት ኢየሩሳሌም ምክንያት ወደ ሆነችው ምድር አብርሃም አቀና። ከዚህ በኋላ አብርሃም ራሱን ለእግዚአብሔር አሳልፎ ሰጠ። ታሪኩን ባጭሩ ልብ በሉ። አብርሃም ከሚስቱ ከሳራ ጋር በዛ ሀገር ሲኖር 500 ዘመን ትኖራለህ ሲባል ለ500 ዘመን ብዬ ቤት አልሰራም አለ። አይገርማችሁም? አብርሃም እኔና እናንተ 40ና 80 ለማንሞላበት ዕድሜያችን እርስ በራስ እየተነካከስን እየተበላላን ስደተኞች መሆናችንን አጥተን እንዲሰደዱ ለብዙዎች ምክንያት ሆነን የሚሰፈርልን የሚለካልን በእግዚአብሔር እጅ እንደሆነ ዘንግተን ብዙዎችን ለረሃብ እየዳረግን እንኖራለን። አብርሃም ከዚህ በኋላ ቤቴን በዚህ ስፍራ ላይ እሰራለሁ አለና ድንኳን ሰፍቶ በመስቀለኛ ስፍራ ላይ በአራት አቅጣጫ ወደሚያስኬድ መንገድ ላይ አደረገና ድንኳኑን በዛ ተከለ። ያንን እያደረገ አብርሃም የሚገርማችሁ የተራበ እያበላ፣ የተጠማ እያጠጣ፣ እግር እያጠበ እየተቀበለ አብርሃም ይህንን በጎ ትሩፋት ሲሰራ ኖረ። ኦርቶዶክሳውያን የእግዚአብሔር ልጆች ልብ በሉ። አብርሃም እንግዳ ወደ ቤቱ ካልመጣ እህል አይቀምስም ነበረ። ምን አይቀምስም ነበር? እኛ ከእህሉ በፊት የሰው ስጋና የሰው ደም ነው መግደፊያችን። ይቅርታ አድርጉልኝ ላነጋገር፣ እውነት አይደለም? እንግዳ ወደ ቤታችን ቢመጣ የተዘረጋው ማዕድ ይታጠፋል፣ ደጃፋችን ይዘጋል። ዛሬ ዛሬማ የኔ ቢጤ ደጃፋችንን እንኳን እንዳያንኳኳ እዚህ ግቢ አደገኛ ውሻ አለ ብለን እንለጥፋለን። አጥራችን ከግንቡ ትልቀት የተነሳ danger የተባለው ሽቦ በላዩ ላይ ዞሮ ይታያል። የትኛው ምስኪን መጥቶ የአብርሃም አምላክ መጥቶ እንዴት ደጃፋችንን ያንኳኳው? ቀድሞ ተዘግቷል። የአብርሃም አምላክ በየትኛው መንገድ ይግባ? እጃችን ታጥፏል። ስንፈልግ ብቻ ከሱ እጃችንን እንዘረጋለን። ሲጎድልብን ብቻ፣ ስናጣ ብቻ። የእግዚአብሔር ልጆች፣ እግዚአብሔር የእኛን ፍቅር ተርቦ ወደ ቤታችን ሲመጣ የስንቶቻችን ልብ ለእግዚአብሔር የተዘጋጀ ነው? እግዚአብሔር ያግዘን። ልብ በሉ ኦርቶዶክሳውያን። ከዚህ በኋላ አብርሃምን እግዚአብሔር በእንዲህ በረከት እየባረከው ጠላት ዲያብሎስ ቀናበት።
በመደገሱ የተራበ በማብላቱ ጠላት ዲያብሎስ ቀናበት። እንዳይመጸውት እንግዳ ወደ ቤቱ እንዳይገባ፣ ምስኪናን ወደ ደጃፎቹ እንዳይዘልቁ። አንድ ቀን ሰይጣን ምን አደረገ? በሰው ተመስሎ ራሱን ገምሶ ሰውነቱን በደም አጥቦ በመንገድ ዳር ላይ ቆሞ እያነባ የአብርሃም እንግዶች በሚመጡበት መንገድ ላይ እያነባ ጠበቃቸው። አይተው አዘኑለት። ምን ሆነሃል? ምን አግኝቶሃል? ብለው ጠየቁት። ኧረ ዛሬ ከወትሮ የተለየ ነገር ገጥሞኛል። በዚህ አብርሃም የሚባል ደግ ሰው አለ ተብዬ ወደ እሱ መጣሁ። ተርቤያለሁ፣ ያበላኝ ዘንድ ተጠምቻለሁ፣ ያጠጣኝ ዘንድ ወደ እሱ መጣሁ። ነገር ግን አለ የእግዚአብሔር ልጆች፣ አብርሃም በደግነቱ አለ የተባለው አብርሃም ይሄው ዛሬ ራሴን ገምሶኝ ደሜን አፍሶ የምበላውና የምጠጣው ነገር ከልክሎኝ እንዲህ ጎድቶኝ በዚህ ወድቄአለሁ፣ በዚህ ተጥያለሁ አላቸው። የእግዚአብሔር ልጆች ወደ አብርሃም ቤት ይመጡ የነበሩ እንግዶች ሁሉ እየተመለሱ ሄዱ። አብርሃም ደጅ ደጃፉን እየጠበቀ እንግዳ በደጃፉ እንዲያልፍ ወደ ጓዳው ወደ ድንኳኑ እንዲገባ ደጅ ጠና ነበረ። ሰይጣን ዲያብሎስ የቆረጠውን እግዚአብሔር ይቀጥልለት ዘንድ ሰይጣን ዲያብሎስ ያቋረጠውን መንገድ የአብርሃምን በጎ ሥራ እግዚአብሔር ሊመለከትለት አብ ወልድ መንፈስ ቅዱስ አጋዕዝተ ዓለም ሥላሴ ቀትር ሲሆን ሰው በሌለበት ሰዓት፣ ሰው በታጣበት ሰዓት ወደ አብርሃም ድንኳን መጡ። ክብርና ምስጋና ለስሙ። አብርሃም ገና እነዚህን ሶስት አረጋውያን ሰዎች እንደተመለከተ ከተቀመጠበት ተነሳ። ልቡ በሐሴት ተሞላ። እንግዳ ነዋ ወደ ቤቱ የመጣው። አብርሃም መጽውቶ ሊጸድቅ ነዋ። የተራበ አብልቶ አምላኩን ሊያመሰግን የእሱ ረሃብ ሳይሆን የእንግዶቹ ረሃብ የሚሰማው አብርሃም፣ የሰዎች ማጣት የሚሰማው አብርሃም ከተቀመጠበት ተነሳና አቤቱ አለ፣ በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈው። ክብርና ምስጋና ለስሙ። አብርሃም በዚህ ቃል ይህንን ብቻ አይደለም፣ ወደ ቤቴም ግቡ ለእግራችሁም ውሃ ላምጣላችሁ እግራችሁንም ልጠባችሁ አለ። ይኸውላችሁ የእግዚአብሔር ልጆች፣ አቤቱ በፊትህ ሞገስን አግኝቼ እንደሆነ አለ። ሞገስን አግኝቼ እንደሆነ ከኔ በሥጋ ማርያም ከኔ ዘር ትገለጥ፣ በዚህ ምድር በአጭር ቁመት ትገለጥ፣ በጠባብ ደረት ትገለጥ እንደሆነ ሞገስንና ክብርን አግኝቼ እንደሆነ ባሪያህን አትለፈው አለ። ከአብርሃም ዘር ከሆነችው ከእመቤታችን ከቅድስት ድንግል ማርያም እንደሚወለድ አስቀድሞ አብርሃም መሰከረ። ክብርና ምስጋና ለስሙ። ሞገስን አግኝቼ እንደሆነ አለ። አዎ የእግዚአብሔር ልጆች ከሰው ልጅ የታጣው ጽድቅ ከኔ ፈልገህ መጥተህ አግኝቼ እንደሆነ በፊትህ ክብርን አግኝቼ እንደሆነ ባሪያህን አትለፈው። አብርሃም ባሪያህን አትለፈው ሲል አንድነቱን መሰከረ። ወደ ቤቴም ግቡ ለእግራችሁም ውሃ ላምጣላችሁ አላቸው። ሦስትነታቸውን መሰከረ። አብርሃም ሥላሴ አንድም ሦስትም እንደሆኑ በምስጢር ይሄንን ቃል አራቅቆ ተናገረ። ክብርና ምስጋና ለስሙ ይሁን። የእግዚአብሔር ልጆች፣ ከዚህ በኋላ ከሦስቱ አንዱ ወደ ቤት እንድንገባ ደክሞናልና እያንዳንዳችንን እያዘልክ ወደ ድንኳንህ አግባን አሉት። እሺ ብሎ አብርሃም ከሦስቱ አካል አንዱን አዝሎ ወደ ቤቱ ሲገባ ሦስቱም በግብረ አምላካዊ በቤቱ በፍቃድ ተገኙ፣ በድንኳኑ ተገኙ ይላል። ከዚህ የእግዚአብሔር ልጆች አጋዕዝተ ዓለም ሥላሴ ወደ አብርሃም ድንኳን የገቡት ለአብርሃም ክብሩን ሊገልጡ ያጣውን ነገር ሊሰጡ ነው። አብርሃም የዘመናት ጥያቄ ነበረው። እርጅናው ድካሙ የተጫነው ልምላሜ ሙቀት የተለያት ሚስቱ ሳራ ልጅን በማጣት እግዚአብሔርን ደጅ ጠኑ ነበረ። ልጅ በማጣት እግዚአብሔር እንዲሰጣቸው ይጠይቁ ነበረ። ታሪኩ በጣም ብዙ ነው። መጽሐፍ ቅዱሱ ቤታችሁ ስላለ ገብታችሁ አንብቡት። አሁን አብርሃም ደፋ ቀና ብሎ ለእግራቸው ውሃ አቅርቦ ይህም በግብረ አምላካዊ በአምላክ ፈቃድ በአምላክ ሥራ ሆኖ ተከናወነ። ሚስቱን ሳራን ጠርቶ ከአንድ ዱቄት ሶስት መስፈሪያ ለክተሽ ሶስት እንጎቻን አድርገሽ አዘጋጅ ብሎ ባሪያው የአብርሃም መጋቢ ኤልኤዘር ይባላል። ጠርቶ ኮርማውን እንዲያርድ እንዲያመጣ አዘዘው ይላል። ያን ጊዜ ያንን እንዲያዘጋጅ ባዘዘው ጊዜ አብርሃም ያለው ሲከውን ያ የታረደው ወይፈን ከተነሳ ከታረደበት ቦታ ነቅቶ ተነስቶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ብሎ እግዚአብሔርን አመሰገነ። ዛሬ የምስጋና ዕለት ነው። ክብርና ምስጋና ለስሙ ይሁን። አመስግኑት እግዚአብሔር። ኦርቶዶክሳውያን የአብርሃም ጥያቄ ቋጠሮ ሊፈታ እንቆቅልሹ ሊተረጎም ቀረበ። አብርሃምን እግዚአብሔር ተናገረው። የዛሬ ዓመት በዚህ ቦታ ወንድ ልጅን ሚስት ሳራ ትታቀፋለች ብሎ ነገረው። ክብርና ምስጋና ለስሙ ይሁን። ይህን ሚስቱ ሳራ ሳምኩ ሰማችና ሳቀች ይላል። ምክንያቱም የተቆረጠው ነገር እንዴት ይቀጠላል? ያለቀው የተገባደደው ነገር እንዴት ይሞላል? ልምላሜ ሙቀት የተለያት ሳራ፣ ወገቡ የተያዘው አብርሃም ከኛ ከኔ ማኅፀን ከአብርሃም ወገብ እንዴት ልጅ ይገኛል ብላ ውስጧ በአግራሞት ሲስቅ ስሙንም ማን ትይዋለሽ አላት? ማን ትይዋለሽ አላት? ይስሐቅ አላት። ይስሐቅ ብለሽ ትጠሪዋለሽ አላት። ዛሬ ኦርቶዶክሳውያን ታሪኩን እንጨርስ፣ ትምህርታችንን እናገባል። እግዚአብሔር ጊዜ ሰጥቶናል። በአብርሃም ቤት የጎደለው ነገር የሞላበት፣ የአብርሃም ጸሎት የተሰማበት፣ አጋዕዝተ ዓለም ሥላሴ የአንድነት የሦስትነት ምስጢራቸው የተገለጠበት ታላቅ ዕለት ነው። በዚህ ዕለት የእግዚአብሔር ወዳጆች ሰማያውያን መላእክት ያለማቋረጥ ምስጋና ያቀረቡበት፣ የአብርሃም ቋጠሮ የተፈታበት፣ የእግዚአብሔር ቸርነቱ የተገለጠበት ይህን ዕለት እንድናከብር ለረዳን ለአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። እልል በሉና አመስግኑ።
ምን አትበለው። ዛሬም እግዚአብሔር በበረከቱ አይልፈን፣ በረድኤቱ አይልፈን። እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ እንዳለው የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ በረድኤቱ ይጎብኘን፣